بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وأصحابه ومن اهتدى بهداه، أما بعد። ባለፈው አልመንዙመቱ ልበይቁንያ ቅርአት ጀምረን የተወሰኑትን ወደ 8 አካባቢ የሚሆኑትን አይተን ነበር የቆምነው። ቢዳየተን ሚን አልሐዲስ ሰሒሕ ወልሐሰኒ ወደዒፍ፣ እነዚህ መሰረታዊ የሆኑ ሶስቱን ካየን በኋላ ወደ ታች ከመርፉዕ፣ መቅጡዕ እስከ ሙሰልሰል ያለውን አይተን ነበረ። ዛሬ ዓዚዝ ላይ ደርሰናል። መርሐባ፣ اقرأ።
عزيز مروي اثنين أو ثلاثة.
قال رحمه الله تعالى: الحديث العزيز፣ ዓዚዝ ተብሎ የሚጠራ ሐዲስ አለ። እንዲህ ተብሎ ስያሜ የተሰጠው ሐዲስ ማለት ምን ማለት ነው ሲባል፣ قال عزيز፣ ዓዚዙን ነበረ ለግጥሙ ሲባል ነው ዓዚዙ ተብሎ ካለ ተንዊን የተደረገው። عزيز مروي اثنين أو ثلاثة፣ ሁለት ወይም ሶስት ሰዎች ብቻ የሚያወሩት ሐዲስ ዓዚዝ ይባላል አለ። ዓዚዝ ይባላል ማለት ሐዲሱ እስናዶቹ ምን እንደሆኑ አይተናል አደለ? ከመጀመሪያው ጀምሮ እስከ መጨረሻው ወይም ደግሞ ሁለት ቦታም ሶስት ቦታም አራት ቦታም ያወሩ ሰዎች ሁለት ሁለት ሲሆኑ ማለት ነው። ለምሳሌ ከሶሓቦቹ አቡ ሁረይራና ሙዓዝ ቢያወሩት ሐዲሱን፣ ወይም ደግሞ ኢብኑ ዓባስ እና ኢብኑ መስዑድ ቢያወሩት፣ ሁለት ሶሓቦች አወሩት አይደል? ከዛ በኋላ ደግሞ ሁለት ታቢዒ ያወራው፣ ከዛ በኋላ ደግሞ በሚቀጥለውም ሁለት፣ በሚቀጥለውም ሁለት እያለ የመጣ ሲሆን፣ أو ثلاثة አለ፣ ወይም ሶስት ሶስት ሰው ብቻ ማለት ዝቅተኛ ቁጥሩ ከሁለት ያላነሰ ሲሆን ማለት ነው። ከሰዎቹ ብዛት፣ ከሩዋቶቹ ብዛት ውስጥ ያ ሲሆን ምን ይባላል? ዓዚዝ ይባላል አለ። عزيز مروي اثنين የሁለት፣ أو ثلاثة የሶስትም፣ وثلاثة እንዳለ ነው የምንቆጥረው፣ የሶስትም አለ። ባይሆን እዚህ ላይ የሶስት መሽሁር ውስጥ ነው የሚገባው። ስለዛ عزيز مروي اثنين يا بحاثة مشهور مروي عن ثلاثة ብለው ያስተካከሉላቸው ሰው አሉ። ሁለት ወይም ሶስት ሰዎች ያወሩት ሐዲስ ምን ይባላል? ዓዚዝ ይባላል። ዓዚዝ የተባለበት አንድ የነበረው ሰነድ ሁለተኛ ተጨማሪ ሲገኝለት ስለጠነከረ አንድ፣ ወይም ደግሞ በዚህ መልክ የተወራ ሐዲስ በጣም ጥቂት ስለሆነ፣ እንዳውም ሁለት ሰው፣ ሁለት ሰው፣ ሁለት ሰው፣ ከመጀመሪያ እስከ መጨረሻ ሁለት ሰው ብቻ ያወራው ሐዲስ የለም ያሉ ሁላ አሉ። በሆነ ቦታ ሶስት መሆኑ አይቀርም። ከዛ በላይ ከፍ ማለቱ አይቀርም። በሆነ ቦታ ብዙ መሆኑ አይቀርም። ስለዛ ባይሆን ያው ዓዚዝ የሚባል አለ ብለዋል። ዓዚዝ ማለት ሁለት ሰዎች ብቻ ያወሩት ሐዲስ ይሆናል ማለት ነው። በማንኛውም ጠበቃ በማንኛውም ቦታ ላይ ቢሆን ማለት ነው። እዚህ ምሳሌ ሲያመጣ ቡኻሪ ሙስሊም የዘገቡት ሐዲስ ለምሳሌ أن رسول الله صلى الله عليه وسلم قال: لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ብለዋል ረሱል صلى الله عليه وسلم። ይሄን ሐዲስ ሲወራ አነስ ናቸው ያወሩት። ከአነስ ቀታዳና አብዱልዓዚዝ ብኑ ሱሀይብ የሚባሉ አወሩ። ከሳቸው አብዱልዓዚዝ ከሚባሉት ደግሞ ኢስማዒል ብኑ ዑለያና አብዱልዋሪት የሚባሉ አወሩ። ሁለት ናቸው። አሁንም ورواه عن كل جماعة። ከዛ በኋላ ግን ብዙ ሰው አውርቶታል። ባይሆን ግን ሶስት ጊዜ በተደጋጋሚ ሁለት ሰው ሁለት ሰው ብቻ ያወራው ሐዲስ ሆኖ ተገኝቷል። ስለዚህ ዓዚዝ ማለት ሁለት ሰው ብቻ ያወራው ሐዲስ ነው። يعز وجوده ማግኘቱም ከሐዲሶች ውስጥ ትንሽ ሐዲስ ነው። በዚህ መልክ የተወራ ሐዲስ በጣም ጥቂት ሐዲስ ነው። አንድ ሐዲስ ዓዚዝ ነው ማለታችን ምን ማለት ነው? ሶሒህ ነው ማለት ነው ወይስ ضዒፍ ነው ማለት ነው በሚለው መቼም ሕክሙን በተመለከተ من حيث القبول والرد እንቀበላለን ወይስ አንቀበለውም በሚለው በኩል ደግሞ ሐዲሱ ዓዚዝ ሆኖ ሶሒህ ሊሆን ይችላል፣ ضዒፍ ሊሆን ይችላል፣ ሐሰን ሊሆን ይችላል። ባለፈው ያስቀመጥናቸው ሶስቱ መለኪያዎችን ያሟላ ሲሆን፣ ከሶስቱ የአንዱን ሲያሟላ፣ የሶሒህን ሲያሟላ ሶሒህ፣ የሐሰንን ሲያሟላ ሐሰን፣ የሁለቱን ያላሟላ ሲሆን ደግሞ ወደ ضዒፍ ይወርዳል ማለት ነው። ይሄ አመጣጡ የሰዎቹ የሩዋቶቹን አመጣጥ ብቻ የተመለከተ፣ እስናዱን ብቻ የተመለከተ ነው ማለት ነው። ሌላው መሽሁር ነው። قال
مشهور مروي فوق ما ثلاثة.
مشهور مروي فوق ما ثلاثة፣ ከሶስት በላይ፣ ከሶስት ጀምሮ ነው መቼም ያሉት ብለናል። እዚህ ላይ ሶስትን እሳቸው ለዓዚዝ አድርገው ነው ናዚሙ።
مشهور مروي فوق ما ثلاثة፣ ሶስትና ከዛ በላይ የሆኑ ሰዎች ደግሞ ያወሩት ሐዲስ መሽሁር ይባላል። ሐዲስ በሶስት ስለሚከፈል ነው። አንደኛው አሐድ፣ የአሐድ ሐዲስ ይባላል። የመጀመሪያው አልሐዲሱ ልሙተዋቲር ይባላል። ሁለተኛው ሐዲሱ ልአሐድ ይባላል። ሐዲሱ ልአሐድ የሚባለው በሶስት ይከፈላልና ነው። አንደኛ ገሪብ ነው፣ አንድ ሰው ብቻ ያወራው። ሁለተኛው ዓዚዝ ነው፣ ሁለት ሰው ብቻ ያወራው። ከዛ ደግሞ መሽሁር ነው። መሽሁር ከሶስት በላይ ብዙ ሰዎች 10 ሊሆን ይችላል፣ 30 ሊሆን ይችላል፣ 15፣ ሰባት ሰው ሊሆን ይችላል፣ ዘጠኝ ሰው ሊሆን ይችላል። በዚህ መልክ የተወራ ሲሆን ደግሞ መሽሁር ይባላል። እና مشهور مروي فوق ما ثلاثة፣ ከሶስት በላይ ያሉ ሰዎች ያወሩት ሐዲስ ሲሆን الحديث الذي رواه ما زاد على ثلاثة ምንድነው ማለት ነው? መሽሁር ይባላል ይላል። መቼም ከሶስትም ያወራው መሽሁር ይባላል ብለናል። ነዝሙ ላይ ካለው በተቃራኒ ማለት ነው። ነዝሙ ሶስትም ያወሩትን ዓዚዝ ውስጥ አስገብተዋል። እሱ አይሻልም ብለናል። ومثال المشهور ለምሳሌ إن الله لا يقبض العلم انتزاعا ينتزعه من العباد ብለዋል ረሱል صلى الله عليه وسلم። አላህ سبحانه وتعالى ዒልምን ስወስድ ከዒልም ይነሳል ተብሏል። ስነሳ ዒልም ያላቸውን ሰዎች ዒልሙን ቀምቷቸው አይደለም ዒልም የሚነሳው አሉ። ምክንያቱም ይሄ አኺራ ላይ ሰውየው ሰዋብ የሚያገኝበት፣ ደረጃ የሚያገኝበት ነገር ስለሆነ የማይቀማ ማዕረግ ነው። አላህ ይተሳሰበዋል በዚህ ጉዳይና አይቀማም። ከተሰጠ በኋላ የሚቀማ ማዕረግ አይደለም። ግን አሉ የሚያውቁ ሰዎችን ሀያታቸው እያለፈ እየሞቱ በዛ ነው ዒልም የሚጠፋው ብለው አሉና ታዲያ አሁን ይሄ ሐዲስ መሽሁር ከሚባለው ሐዲስ ማለት ከሶስት በላይ ሰዎች በየቦታው ማለት ነው። ከሶሓባም ከሶስት ሰው በላይ አውርቶታል። ከታቢዕዮችም ከሶስት ሰው በላይ፣ ከዛ በኋላም ከዛ በኋላም እስከተዘገበበት ቦታ ይሄ ሐዲስ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ቡኻሪና ሙስሊም እስከዘገቡበት ቦታ ብዙ ሰው ነው ያወራው ማለት ነው። ለዛ መሽሁር ይባላል ከሶስት በላይ፣ ሶስትና ከሶስት በላይ ሰው ሲያወራው። አሁንም መሽሁሩ ራሱ ሕክሙ ምንድን ነው ስንል ደግሞ قد يكون صحيحا مقبولا معمولا به أو يجب العمل به፣ መስራት ግዴታ መተግበር ያለበት መረጃ ሆኖ የሚያገለግል ሊሆን ይችላል። وقد يكون حسنا፣ እንደዛው ሐሰን ሆኖ ደግሞ መቅቡል ሆኖ መስራት መረጃ የሚሆን አለ። وقد يكون ضعيفا፣ ضዒፍም ሊሆን ይችላል። ከሶስት ሰው በላይ ስላወራው ብቻ ሶሒህ አይሆንም ማለት ነው። ሌሎች የሶሒህ መስፈርቶችን አስቀምጠን መጀመሪያ ላይ አይተናል። ከነዛ አንዱ መስፈርት ከጎደለ የሰዎቹ ብዛት ሐዲሱን ሶሒህ አያደርገውም፣ ወይም ሶሒህ ወይም ضዒፍ ይሆናል። ዓዚዝና መሽሁር ተመሳሳይ ሕክም ነው ያላቸው ማለት ነው። ወይም ሶሒህ ነው የሚሆኑት፣ ወይም ضዒፍ ነው የሚሆኑት፣ ወይም ሐሰን ነው የሚሆኑት። በጥቅሉ መቅቡል ወይም መርዱድ ይሆናል ማለት ነው፣ ተጠንቶ ሐዲሱ ታይቶ። ሌላው ሙዓንዓን ሐዲስ ነው። ይሄ መሽሁር ዓዚዝ ያልነው ሙዓንዓን ብለን አሁን የምናየውም ሁሉም የኢስናድ ጉዳይ ነው። ዒልመል ሐዲስ ወይም ሙስጠላህ ሐዲስን ስንቀራ ሁለት ነገር ነው የምናየው። መትን ሐዲሱን ራሱ የምናጠናበት አለው። ሰነዱን ሐዲሱ የመጣበትን ሰነድ ደግሞ የምናጠናበት አለ አይደል? ይሄንኛው ሰነዱን ነው። አሁን ዓዚዝም ስንል ስለ ሰነዱ ነው፣ ስለ መትኑ አይደለም። መሽሁርም ስንል ስለ ሰነዱ ነው፣ ስለ መትኑ አይደለም። አሁንም ሙዓንዓን ስንልም ጠሪቀቱ አተሐሙሊ ወጠሪቀቱ ልአዳእ የምንለው ሐዲስን ሲሰማ ሰውየው እንዴት በምን መልኩ ሰማው፣ በምን መልኩ ነው ሐዲሱ እሱ ጋር የደረሰው፣ ሲያስተላልፍ በምን መልኩ ነው ያስተላለፈው የሚለውን የሚያጠና ነው ደግሞ ይሄንኛው። ናም።
معنعن كعن سعيد عن كرم.
ቃለ ሙዓንዓኑን፣ ሙዓንዓን ይባላል። ሃዛ ሐዲሱን ሙዓንዓኑን ይላሉ። ለምሳሌ ሙሐዲሶቹ ምን ማለታቸው ነው? ረዋሁ ፉላኑን ወቀድ ዐንዐነሁ ይላሉ። ምን ማለታቸው ነው ሲባል ሙዓንዓን ይባላል። ለምሳሌ عن سعيد عن كرم ብሎ ቢያወራ ለምሳሌ ነው ይሄን ያመጡት። عن سعيد عن كرم ያለው የሆነ በዚህ መልክ የመጣ ሐዲስ አለ ለማለት አይደለም። ከእከሌ ከእከሌ ስል ግን عن የሚል ማለት قال አላለም። قال سعيد ወይም ደግሞ قال كرم፣ قال حدثني፣ حدثنا፣ أخبرني፣ أخبرنا፣ سمعت አላለም። ምንድን ነው ያለው? عن የሚል ቃል ነው የተጠቀመው። ይሄ ሙዓንዓን ይባላል አለ። عن በሚል የተወራ ማንኛውም ሐዲስ ምን ይባላል?
ሙዓንዓን ይባላል አለ። አሁን ይሄ ለብቻ ተነጥሎ በዓን የተወራው የተለየ ሕክም የኖረው ለምንድን ነው? አን የሚለው ቃልና የዓን መሰል ቃሎች አሉ። አና የሚባል ደግሞ ቃላ ራሱ ከዚህ ጋር ተመሳሳይ ትርጉም ነው የሚኖረው። ቀጥታ በጆሮው መስማቱን አያመለክትም። ያ ሼኽ ላይ መቅራቱንም አያመለክትም። ለምሳሌ አሁን እኛ عن رسول الله صلى الله عليه وسلم أنه قال እንላለን። መልእክተኛው እንዲህ አሉ እንላለን አይደለ? አሁን አልሰማንም እሳቸው ያሉትን። ማንም ሰው ሐዲሱን ሲያወራ عن ስል ቀጥታ በጆሮው እንደሰማ እርግጠኛ የማይኮንበት ምክንያት ይኖራል። ያ ብቻም ሳይሆን ደግሞ ምን ተፈጠረ? ሙደሊስ የሚባሉ ሰዎች ተገኙ። ተድሊስ የሚባል አለ። እሱም ተድሊስን ያመጣል። እዚህ ላይ ተድሊስ ምንድን ነው? ያልሰማውን عن فلان እያለ ይናገራል። አልሰማም ከሱ ከእከሌ። ስለዛ እዚህ መሃል ምን ሊገኝ ነው ማለት ነው? ሐዲሱ ውድቅ የሚሆንበት መልክ ሊኖር ነው ማለት ነው። ለዛ ጥንቃቄ ሲባል ሙዓንዓን የሚባለው ለዚህ ሌላ የብቻ ስም ወጥቶለት ነው ማለት ነው። ሙዓንዓን ከሆነ ሐዲሱ እንዴት ነው? መቅቡል ነው ወይስ መርዱድ ነው ከተባለ ሶሒህ ሊሆን ይችላል፣ ደዒፍ ሊሆን ይችላል፣ ሐሰን ሊሆን ይችላል። ሰዎቹ ይታያሉ። عن ብሎ ያወራው ሰው ማን ነው? እከሌ ነው። እከሌ ተድሊስ አለበት የለበትም? ያልሰማውን እንደሰማ አስመስሎ የሚያወራ ሰው ነው አይደለም? ተጠርቶ ይታወቃል። ይሄ ሁላ ደግሞ እከሌ ሙደልስ ነው፣ እከሌ ሙደልስ አይደለም። أسماء المدلسين ሙደልስ የተባሉ ሐዲስ ያወሩ ሰዎች በአጠቃላይ ስማቸው ዝርዝር ስለሚታወቅ ከዛ ሙደልሶች እነማን እንደሆኑ ይታወቃል። ሙደልስ መሆን ብቻ ሳይሆን ከማን ሲያወራ ነው عن ብሎ ካወራ ማን ይቀበለው? ከማን ካወራ عن ብሎ ቢያወራም ልክ سمعت እንዳለ ብለን ነው የምንወስደው የሚባል ደግሞ አለ። የራሱ ሌሎች ጥናቶች አሉት። ይሄ አንድ ጊዜ ላይ ያሉ ሆኖ ሌላ ሙአነን የሚባል ደግሞ አለ። أن ብሎ ካወራ حدثنا فلان أن فلانا قال كذا ካለ፣ عن فلان عن فلان ካለ ይሄ ሙዓንዓን እና ሙዓነን ይባላል ይላል። ይሄን ሐዲስ ሙዓንዓን የተባለውን ሐዲስ ተድሊስ ካለበት ሲጀመር እንተዋለን። ተድሊስ ያደረገው ሰው ከሌላ ሰው ስለ ተድሊስ ስናወራ እናየዋለን፣ ተድሊስ እንዴት እንደሆነ። ሙደልሱ ተቀባይነት ያለው ከሆነ ወይም በሌላ መልኩ ያብራራበት ሁኔታ ካለ እንቀበለዋለን ያሉ አሉ። ጭራሹኑ ይሄ ራሱ የማታለል ውስጥ ስለሚገባ ሰውየውን ታማኝነቱን ራሱ ይቀንስብናል። ስለዛ ብንተው ይሻላል። በአንዓና የመጣ ሰውየው ተድሊስ ካለበት በተለይ እንተዋለን ያሉ አሉ። ሙደልስ የሚል ስም ያልተሰጠው ሰው ከሆነ ግን عن ብሎ ቢያወራም ችግር የለውም። አለ እንዳለ ሰማሁኝ እንዳለ ይቆጠራል ማለት ነው። ተማም።
ومبهم ما فيه راو لم يسم።
ሌላ ሙብሃም የሚባል አለ። هذا حديث مبهم فيه مبهم አሉ። ለምሳሌ ይሄ ምን ይባላል? ምን ማለት ነው? ومبهم ሙብሃም የሚባለው ሙሐዲሶቹ ይሄ ሐዲስ ሙብሃም ነው፣ ይሄ ሐዲስ ሙብሃም አለበት ስሉ ምን ማለታቸው ነው? ما فيه راو لم يسم ስሙ ያልተጠቀሰ ሰው ስኖር ማለት ነው። ለምሳሌ أخبرني فلان አለ፣ أخبرني رجل አለ፣ አንድ ሰው ነገረኝ አለ። سمعت شيخا አለ፣ አንድን ሸኽ ሰምቻቸው አለ። አሁን ማን ነው ያ አካል አይታወቅም። ሙብሃም ይባላል። ይሄ ማንነቱ ያልተገለጸ ማለት ነው። ማን እንደሆነ ያልተነገረ ማለት ነው። أي الحديث الذي فيه راو لم يسم لم يذكر باسمه ስሙ ያልተጠቀሰ ሴትም ይሁን ወንድም ይሁን ያው ማንኛውም ሰው ማለት ነው። እዚህ ላይ ሙብሃም ስንል ኢብሃም የሚደረግበት የራሱ ሌላ ምክንያት ስለሚኖረው ነው። ሰውየው ደዒፍ ስለሆነ ሊሆን ይችላል ስሙን መጥቀስ ያልፈለገው። ያ ከሆነ ደግሞ ችግር ነው። ሐዲሱ ችግር ሊኖርበት ይችላል። ሐዲሱ ውድቅ ሊሆን ይችላል። ውድቅን ሐዲስ ትክክል ብለን እንዳንቀበል ማለት ነው። መታወቅ አለበት ስሙ ማን እንደሆነ። ስሙ ማን እንደሆነ ስናቅ የእሱ ሐዲስ ተቀባይነት አለው የለውም፣ እሱ ምን አይነት ሰው ነው ብለን በጥናት ልንደርስበት እንችላለን። ካልታወቀ በምን ይያዛል ሐዲሱ? የሚያዝበት አይኖረውም። ስለዛ ما فيه راو لم يسم ስሙ ያልተጠቀሰ ሰው ያለበት ይላል። ይሄ ሙብሃም ይባላል። ሙብሃም ያለበት ሐዲስ መርዱድ ነው፣ ተቀባይነት የለውም። ሙብሃም ሲባል የማይጎዳ ሊኖር ይችላል። ለምሳሌ የዓኢሻ ሐዲስ ላይ እዚህ በምሳሌ አምጥቷል። أن امرأة سألت النبي صلى الله عليه وسلم عن غسلها في الحيض።
አንዲት ሴት ረሱልን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። አንድ ሰው ረሱልን ሰለላሁ ዐለይሂ ወሰለም ጠየቃቸው፣ እንዲህ አሉት አለ። ለምሳሌ ይሄ ሰው ታወቀ አልታወቀ ችግር የለውም። ግን ሰነዱ ውስጥ እከሌ ሼኽ ነገሩኝ አለ ይሄን ሐዲስ ከአንድ ሰው አቡ ሁረይራ ነግረውኛል አለ። ማን ነው እሱ ሰው? አልታወቀም። በዚህ ሁኔታ ሐዲሱን እየተደበቀ ያለው ሰው ሐዲሱን የማንቀበል ሰው ሆኖ ሐዲሱ ደዒፍ ሊሆን ስለሚችል ሕክሙ ضዕፊ ይሆናል ማለት ነው። በሌላ መንገድ ተገኝቶ ያ ሰው ማን እንደሆነ የሚታወቅበት መንገድ ከሌለ ወኢላ ይሄ ሐዲስ ከሚጣልበት ምክንያት አንዱ ይሆናል ማለት ነው። ወሙብሀሙን ማ ፊህ ራዊን ለም ዩሰም፣ ስሙ ያልተጠቀሰ ያለበት ራዊ፣ ስሙ ያልተጠቀሰ ራዊ ያለበት ሐዲስ ሰነዱ ውስጥ ሲሆን ያው ደዒፍ ይሆናል፣ የተጣለ ይሆናል፣ መረጃ አይሆንም ያ ሰው እስካልታወቀ ማለት ነው። ሐዲሱ መትን ላይ ከሆነ ሙብሀም ያለው ችግር የለውም፣ እሱ መትኑ ላይ ሲሆን ነው ሙብሀሙን ለሐዲሱ መቅቡልነትና መርዱድነት የምናወራው ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። እቺን እዚች እናሳርፋትና ኢንሻአላህ ተመልሰንበት እናያለን። اقرأ.
وكل ما قلت رجاله علا وضده ذاك الذي قد نزل.
الحديث እስከ ሙብሀም ያለውን አይተናል። ሌላው الحديث العالي والنازل ነው። ዓሊና ናዝል ሁለት ተቃራኒ ሐዲሶች ናቸው። ይሄም ሰነዱን በሚመለከት ነው። የሐዲሱን ሰነድ ስልስላውን የሚመለከት ነው። قال وكل ما قلت رجاله علا وضده ذاك الذي قد نزل። ዓሊ እና ናዝል ይባላል። هذا حديث عال وهذا حديث نازل የሚባለው ሐዲሱን ከሐዲስ ስናነጻጽር የሐዲሶቹን ሰነድ አንድ ላይ አምጥተን ስናያቸው የሰው ብዛቱን አይተን ነው ዓሊና ናዝል የምንለው። ማለት ለምሳሌ ማሊክ አወሩ። ከዛ በኋላ ማሊክ ይሄን ሐዲስ ከማን ነው ያወሩት? ከአንዱ ከዙህሪ አወሩ ለምሳሌ። ያንኛው ደግሞ ቀጥታ ከሰሐቢዩ አወራ። ሶስት ሰው ሆነ። አሁን ይሄ ስንት ሰው ነው ያለበት? እስከ ረሱል ሰለላሁ ዐለይሂ ወሰለም ሶስት ሰው ነው ያለው። በሶስት ሰው የደረሰ ይሄ ዓሊ ይባላል። አንድ ሰው ተጨምሮበት በአራት የደረሰ ሲሆን ደግሞ ከዛንኛው አንጻር ናዝል ይሆናል። አምስተኛ ሰው ከተጨመረ ከሁለቱም አንጻር ናዝል ይሆናል። ስድስተኛ ሰው ከተጨመረ ከሶስቱም አንጻር ናዝል ይሆናል ማለት ነው። وكل ما قلت رجاله ሰነዱ ውስጥ ስንቆጥር ሰዎቹ ትንሽ በሆኑ ቁጥር ሐዲሱ ምን ይባላል? ዓላ ዓሊ ይባላል። ከፍ ያለ ሐዲስ ማለት ነው። ምክንያቱም ውሸትም አይገባበትም። አንድ ለማጥናትም ትክክል መሆን አለመሆኑንም ለማወቅም ቀላል ነው። ጊዜውም ወደዛ የራቀ ነው። ስለዛ ይሄ ሐዲስ ምንድን ነው ማለት ነው? ዓሊ ነው። ለምሳሌ ሙስነድ ውስጥ፣ ቡኻሪ ውስጥ እንደዚህ በሶስት ሰው ብቻ የተወሩ ሐዲሶች አሉ። ዓሊ ይባላሉ እነዚህ። ሰነዱ ሐዲሱን የሚያወራልን ሼኽና ረሱል ሰለላሁ ዐለይሂ ወሰለም መካከል ያለው የሰው ብዛት በሒፍዝ አይደለም የሚቀባበሉት፣ እንደኛ በኪታብ አይደለም የሚቀሩት፣ በሒፍዝ ነው የሚቀባበሉት። ትንሽ በሆነ ቁጥር ሐዲሱ ዓሊ ተብሎ ይጠራል። በተቃራኒው ሲሆን ደግሞ ናዚል ይባላል። ወضده ተቃራኒው ذاك الذي قد نزل ናዚል ተብሎ የሚጠራው ነው ይላል። ስለዛ ይሄ በራሱ ሐዲሱን ሰሒሕና ደዒፍ ከማድረግ አንጻር ዓሊ ሁኖ ደዒፍ ሁኖ ናዚል ሁኖ ደግሞ ሰሒሕ ሊሆን ይችላል። ሰሒሕም ሐሰንም ደዒፍም ይኖረዋል ማለት ነው ዓሊ ራሱ። ናዚልም እንደዛው ሁክማቸው ተመሳሳይ ነው። ግን ዓሊ በሆነ ቁጥር ሰሒሕ የመሆኑ እድል ከፍተኛ ነው። ናዝል በሆነ ቁጥር የሆነ ነገር ሊገባበት እንደሚችል ይታሰባል። አንጻራዊ ነው። ግን አንድ ሰው ልዩነት ራሱ ሲኖር እኮ ከዚህኛው አንጻር ያንኛው ናዝል ሊሆን ነው፣ ይህንኛው ዓሊ ሊሆን ነው። ወሀከዛ በዚህ መልክ ዓሊና ናዚል ይባላል። ዑሉወ ሰነድ የሚባለው ነገር ያው ሙሐዲሶቹ በጣም ትኩረት አድርገውበት ከፍ ካለ ከነሱ ሰነዳቸው በጣም አጭር እንዲሆን ለማድረግ የሚሞክሩበት ሁኔታ ነበር ድሮ በሒፍዝ ሐዲስ በሚቀራበት ጊዜ። ሌላም የተለያየ የዓሊና ናዚል አይነት ነው ያለው። ዓሊ የሚባለው ለምሳሌ العالي علوا مطلقا የሚባል አለ፣ ዑሉው ንስቢ የሚሆን አለ። በዚህ መልኩ من رسول الله صلى الله عليه وسلم በቀረበ ቁጥር علو مطلق ዓሊ ይባላል። ከፍ ያለ ማለት ነው። ዓሊ ማለት ያው በዚህ ስም ይጠሩታል ነው ሙሐዲሶቹ። ዋናው ነገር ዓሊ ሲሉ ምን ማለት ነው? ሰዎቹ ትንሽ ናቸው ማለት ነው። ሐዲሱን ያወሩ ሰዎች ለምሳሌ ቡኻሪ ውስጥ ወይም ሙስነድ ውስጥ ከሆነ ሐዲሱ ያለው በሶስት ሰው ነው የተወራው፣ በአራት ሰው ነው የተወራው ተብሎ ያለ ሐዲስ ማለት ነው። በሰባት ሰው እና በ10 ሰው ከተወራው አንጻር ይሄ በጣም ከፍ ያለ ነው አይደለ? ለዛ ዓሊ ይባላል። ተቃራኒው እንትን ይባላል ማለት ነው፣ ናዚል ይባላል ማለት ነው። ቀድሞ በመሞትና ወደ በኋላ በመቆየትም እንደዛው ዓሊና ናዚል የሚባልበት ሁኔታ አለ። ናዚል የተባለው ይሄንኛው ከረሱል ሰለላሁ ዐለይሂ ወሰለም እየራቀ እየራቀ ስለመጣ ነው ማለት ነው። ይሄ ድሮ ዑለማዎቹ እንደ ሱና ያዩታል ማለት ጥሩ ነገር ተብሎ እንትን ይባል ነበረ ማለት ነው። ለምሳሌ ዓሊ ተብሎ በጣም ዓሊ የተባለ መጨረሻ የሚባለው ለምሳሌ ቡኻሪ ከሳቸውና ሰሓቢ መካከል ሁለት ሰው ብቻ እያለ ያወሩት ሐዲስ አለ። ማለት ቡኻሪ ሸኻቸው አሉ፣ የሸኻቸው ሸኽ አሉ፣ የሸኻቸው ሸኽ ቀጥታ ከሰሓቢ ነው ያወሩት። በጣም ዓሊ ነው ይሄ መጨረሻ ዓሊ። ምክንያቱም ሰሓባውን ካልቆጠርን እኮ ሁለት ሰው ነው ያለው ማለት ነው። ቀጥሎ ያለው ደግሞ አራት በአራት የተወራ አለ። ሙስሊም ውስጥ ሁላ ያሉ ሐዲሶች አሉ ማለት ነው። ኢዘን አልዓሊ ወናዚል ሁለት የሐዲስ አይነቶች ናቸው፣ ተቃራኒ ናቸው። ቁጥሩ ሲያንስ ከፍተኛ ይሆናል፣ ቁጥሩ ሲበዛ ዝቅተኛ ይሆናል። ዓሊና ናዚል ይባላል አለ። ጠይብ ወልሐዲሱ ልመውቁፍ።
وما أضفته إلى الأصحاب من قول وفعل فهو موقوف زك.
አልሐዲሱ ልመውቁፍ ነው። ይሄ ደግሞ ሃዛ ሐዲሱን መውቁፉን ከተባለ ምን ማለታቸው ነው ካላችሁ وما أضفته إلى الأصحاب من قول وفعل فهو موقوف زك። وما أضفته إلى الأصحاب قال عمر رضي الله عنه قال أبو بكر عن أبي بكر رضي الله عنه عن ابن عباس وعن ابن مسعود قال ابن مسعود وقال ابن عباس وقال حذيفة ከተባለ ከሰሓቦች የተወራ ሐዲስ ረሱል አሉ ሳይሆን ሰሓባው አሉ፣ ሰሓባው አደረጉ የሚባል ነገር ደግሞ ይሄ ምን ይባላል? ሚን ቀውልን ንግግር ሊሆን ይችላል፣ እሳቸው ተናገሩ ሊባል ይችላል። አው ፊዕልን ወይም ደግሞ እንዲህ አደረጉ ሊሆን ይችላል። ፈሁወ መውቁፉን መውቁፍ ይባላል። ዙኪን ማለት ዑሪፈ ማለት ነው። ቀጥታ ትርጉሙ ዑሪፈ ማለት ነው። ዙኪን ማለት መውቁፍ ይባላል አለ። ሀዛ ሐዲሱን መውቁፉን ካሉ ምን ማለታቸው ነው? ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ወይም ያደረጉት ሳይሆን ሶሓቢ የሆነ ሰው የተናገረው ወይም የተገበረው ነው ማለት ነው። ይሄ መውቁፍ ይባላል። እዛ ረሱል ሰለላሁ ዐለይሂ ወሰለም ላይ ባለመድረሱ ከሶሓቢ ውጪ ያለው መውቁፍ አይባልም ካልተጨመረበት ስም። ለምሳሌ መውቁፉን ዐላ ሰዒድ ብን ልሙሰይብ፣ መውቁፉን ዐላ ዑርወተ፣ መውቁፉን ዐላ ማሊክን፣ መውቁፉን ዐላ አሕመድ ዐላ ሻፊዒ ሊባል ይችላል። መውቁፍ የሚባለው ዝም ብሎ መውቁፍ በሚል ስም ብቻ የሚጠራው ምን የሆነ ነው? ሶሓቢው የተናገሩት ወይም ሶሓቢው የተገበሩት ነገር፣ እሳቸው እንዲህ አደረጉ፣ እሳቸው እንዲህ ሰሩ ሲባል፣ እንዲህ አሉ ሲባል ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ያልደረሰ ሲሆን እንግዲህ ይሄ ሙንቀጢዕ ሊሆን ይችላል፣ እስናዱ ሙተሲል ሊሆን ይችላል። ብቻ እሳቸው እንዲህ አደረጉ ከተባለ ወይም እንዲህ አሉ ከተባለ ያው ይሄ መውቁፍ ይባላል። ይሄ መውቁፍ ታዲያ ሕክሙ ምንድን ነው? ሰሒህ ነው? ደዒፍ ነው? መረጃ ይሆናል አይሆንም በሚለው መረጃ የሚሆንበት አለ፣ መረጃ የማይሆንበት ይኖረዋል። አንዳንዴ ልክ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩትና ረሱል ሰለላሁ ዐለይሂ ወሰለም እንደሰሩት የሚቆጠርም ይኖረዋል። ለምሳሌ በእጅቲሃድ የማይባል ነገር ከሆነ፣ በእጅቲሃድ የማይተገበር ነገር ከሆነ ሕክመ ረፍዕ ይኖረዋል ይባላል። ልክ እንደ መርፉዕ ይቆጠራል። ምክንያቱም ይሄ ሰሓቢ ከረሱል ሰለላሁ ዐለይሂ ወሰለም ባይሰሙት ይሄን አይሉም፣ ከየት አምጥተው ይሉታል? ምክንያቱም ይሄ ሰው በሀሳቡ በራእዩ በራሱ ራእይ የምለው ነገር አይደለም ከተባለ፣ ይሄም በራእዩ በራሱ መሰለኝ ሊሰራው አይችልም ከተባለም አሁንም ልክ ረሱል ሰለላሁ ዐለይሂ ወሰለም ከሳቸው አይቶ ነው ማለት ነው ወይም ከሳቸው ሰምተው ነው ማለት ነው ብለን የረፍዕ ሁክም ይሰጠዋል። ያኔ መረጃ ይሆናል። ወኢላ መረጃ ሊሆን ላይሆን ይችላል ማለት ነው። ሶሒህ መሆንና ደዒፍ መሆንን በተመለከተ ሶሒህ ሊሆን ይችላል፣ ደዒፍ ሊሆን ይችላል። እዛው ሶስቱ መጀመሪያ ላይ ያወራናቸው ላይ ተመልሰን መስፈርቶቹን ነው የምናየው ማለት። እነዛን መስፈርቶች ያሟላ ሲሆን ሶሒህ ይሆናል። የሐሰንን ካሟላ ሐሰን፣ ካላሟላ ደግሞ ደዒፍ ሆኖ ተመላሽ ይሆናል ማለት ነው። ወደ ታቢዒ ኢዳፋ የተደረገ ከሆነ ደግሞ ያው መውቁፍ ተብሎ ከተጠራ ሌላ ስም አለው። መቅጡዕ ብለናል። መቅጡዕ ነው እሱ፣ ግን በዚሁ ስም ሊጠቀስ ይችላል። መውቁፍ በሚለው ግን መውቁፉን ዓላ ጣውስ፣ መውቁፉን ዓላ ፉላን ተብሎ ማለት ነው። ጠይብ ወልሙርሰሉ
الحديث العالي والحديث النازل የሚለው ላይ العالي የሚለው ወደ ዓዚዝ አያስጠጋንም። ዓዚዙ ላይ አሁን ሁለት ሰዎች ከሆኑ እንትን የሚያደርጉት ራዊ የሚሆኑት፣ بالعكس ደግሞ ናዚል የሚለው ደግሞ ወደ መሽሁር ወደሚለው ሶስት ሰዎች ከሆኑ ሶስትና ከዚያ በላይ ከሆኑ ወደ መሽሁር የሆነው ወደ ናዚል የሚለው ውስጥ እናስገባው አንችልም።
ናዚል ዓሊ እና ናዚል ከመሽሁርና ከዓዚዝ በጣም ይለያያል። ጥሩ ነው ጥያቄ። አሁን ምንድን ነው ዓዚዝ የምንለው? ለምሳሌ ሐዲሱ በዚህ ተርቲብ ነው የመጣው እንበል። ማለት ሶሓባው አሉ፣ ከሶሓባው የሰሙ ከሶሓባው የሚቀጥሉ ታቢዕዮች አሉ። ከታቢዒ የሚቀጥል ታቢዕ ታቢዕ አለ። ከታቢዕ ታቢዕ የሚቀጥል ደግሞ ታቢዕ አለ። የሚቀጥል ደግሞ ታቢዕ አለ። ስለዛ ሰዎች አሁን ስንት generation ሆኑ? ማለት አምስት generation አለ ማለት ነው። እዚህ ላይ ለምሳሌ እንደዛ ብሎ መግለጹ ትክክል ከሆነ ማለት ነው። ጠበቃ ነው። አምስት ጠበቃ አለ ለምሳሌ ጠበቃቸውን በዚህ በደረጃቸው ስናስቀምጥ ማለት ነው። ታዲያ ወኢላ ሐታ ታቢዖቹ ራሱ ከ15 ጠበቃ አላቸው በራሳቸው ታቢዕ የሚለው ብቻ ማለት ግን በዚህ መልክ አይተ ነው ጠበቃው። አሁን ምንድን ነው የሆነው? እዚህ ጋር 1 2 3 4 5 አምስት ቦታ ነው ሰነዱን የምናጠናው። ይሄን ነገር እዚህ ላይ ማን ነው ያወራው? እዚህስ ማን ነው ነው አይደለ? እዚህ ሁለት ናቸው፣ እዚህ ሁለት ናቸው፣ እዚህ ሁለት ናቸው እያለ ተዋረዱ አምስትም ስድስትም ሰባትም ሊሆን ይችላል። የዓዚዙ አይ አይደለ? የዓሊው ግን ምንድን ነው? ይሄንኑ ራሱ ነው። እዚህ ጋር 20ም ያውራው፣ አንድም ሰው ያውራው፣ ሁለትም ሰው ያውራው፣ 30ም ሰው ያውራው፣ ሶስትም ያውራው ችግር የለውም። የሰው አንድ ጊዜ ያወሩ ሰዎች አንድ ቦታ ላይ ያሉ ሰዎች ያወሩት ቁጥራቸው ችግር የለውም። ብቻ ተዋረዱ ትንሽ መሆኑ ብቻ ነው የሚታየው። ይሄ ማለት ለምሳሌ እዚህ ጋር ከሶሓባው በኋላ አራት ሰው አለ። ከሶሓባው በኋላ አራት ሰው ሲኖር ሁለት ሶሓባ ብቻ ያወራው፣ ሁለት ታቢዒ ብቻ ያወራው እየሆነ ሲመጣ የፈለገ ወደ ታች ወደ ታች እያለ እስከነ ቡኻሪ ጋር ሲደርስ ከቡኻሪና ለምሳሌ ወይም ከአቡ ዳውድና ወይም ከኢብኑ ማጃህና ሐዲሱን ያወሩት ሶሓቢ መካከል ያለው የሼክ ብዛት የሰው ብዛት ስልስላው 10ም ሊሞላ ይችላል፣ አምስትም ይሁን። ይሄ ምንድን ነው የምንለው? ዓዚዝ ነው የምንለው። ምን አይተን ነው? የሆነ ቦታ ላይ ሁለት ሰዎች ብቻ አውርተውታል ማለታችን ነው፣ ዓዚዝ ነው ማለታችን። ናዝልና ዓሊ ስንል ግን ምን ማለታችን ነው? ከቡኻሪ እስከ ሶሓባው ያለው የሰው ቁጥር ትንሽ ነው ማለት ነው። እዛ ጋ ከሶሓቢው ያወሩ ሰዎች ብዙ ሊሆኑ ይችላሉ፣ ትንሽም ሊሆኑ ይችላሉ። ስለዛ ዓሊና ናዝል ውስጥ ዓዚዝ በራሱ ሊገባ ይችላል ማለት ነው። ልዩነቱ ገብቷችኋል? ልዩነቱ
እዚህ ጋር እኔ ደግሞ መውቁፍ ላይ የአስሃቦች ቀውል ሐዲስ ተብሎ መያዝ ይችላል?
አይያዝም።
ታዲያ አይ መውቁፍ አሁን ወማ አደፍተሁ
ወማ አደፍተሁ ኢላ አስሓቢ ሚን ቀውልን አው ፊዕልን ፈሁወ መውቁፉን፣ መውቁፍ ብለው ነው የሚጠሩት ነው።
ሐዲስ ነው ታዲያ ይሄ ግን
እንግዲህ ሐዲስ፣ ኸበር የሚባሉ አሰር የሚባሉ ነገሮች አሉ፣ ስሞች። ሐዲስ ማለት ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ብቻ ነው ወይስ ሁሉንም ያካታል? አሰር ማለት እሳ ሶሐቦቹ ብቻ ያሉና ከሶሐቦች በኋላ ያሉ ሰዎች ያወሩት ነው ወይስ ሁሉንም ያካታል የሚል ሌላ ባሕስ አለ ደግሞ እሱ።
ሐዲስ ብለን ሐዲስ ሁሉንም ያካታል ከተባለ ይሄም ሐዲስ ይባላል ማለት ነው። ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ያሉትና የተናገሩት ብቻ ነው ካልን ደግሞ አይሆንም ማለት ነው። ግን ዒልሙ ሙስጠላሒል ሐዲስ ስንል ግን ከረሱል ሰለላሁ ዐለይሂ ወሰለም የተወራውን፣ ከታቢዖችም ከሰሃቦችም የተወራውን ሁሉ ያካታል። ለዛ ነው እዚህ ውስጥ መምጣት የቻለው ማለት ነው። ኢዘን ምን ይባላል? ይሄ መውቁፍ ተብሎ ይጠራል ይላል። ሰሓቢው እንዲህ ሰሩ፣ ሰሓቢው እንዲህ አደረጉ ሲባል ይሄ ሐዲስ መውቁፍ ይባላል ይላል። ምንም እጅቲሃድ የማይገባው ከሆነ መቼም ምን ይሆናል? ሕክመ ረፍዕ ይኖረዋል። ካልሆነ ደግሞ ሕክሙ ያው መውቁፍ ተብሎ ይያዛል ማለት ነው። መረጃ የሚደግፈው ሆኖና ኺላፍ የሌለበት፣ ሰሓቦችም ያልከለፉበት ከሆነ እንደ መረጃ እንጠቀመዋለን። ካልሆነ ምክንያቱም እንደ መረጃ መጠቀም ስንል ከረሱል ሰለላሁ ዐለይሂ ወሰለም እንደመጣው ሐዲስ አያገለግልም ማለት ነው እንጂ እንኳን ከሰሓቦች አይደለም ከሌሎች ትላልቅ ዑለማዎችም ስመጣ እኮ እንይዛለን አይደለ? ከዛም በተዋረድ እየሄደ እየሄደ ሰው እኮ እከሌ እንዲህ ብሏል ብሎ መረጃ ያቀርባል እኮ የግለሰብን ንግግር ሁላ ማለት ነው። በዛ ልክ ነው የሚታየው ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.